ከማቅረባችን በፊት ወንድሞቻችንን እንወዳለን ወይ የሚለው ነገር ሊሰመርበት ያስፈልጋል። ለዛ እኮ ነው ዮሐንስ መልእክት ላይ ምንድን ነው የሚለን? ወንድሙን የሚጠላ እሱ ምንድን ነው ይለናል? ነፍሰ ገዳይ ነው። ነፍሰ ገዳይ ነው። ወንድምን እየጠላ ወጥተህ መድረክ ላይ ብትዘምር ምንም እግዚአብሔር አይቀበሉም። አንተ ነፍሰ ገዳይ ነው። ነፍሰ ገዳይ ነው። እህትሽን እየጠላሽ Bible study ብትይ ወንድሞቻችን ጋር ነው። እነዚህ ሐሰተኛ ወንድሞች ግን የሚወዱት ምንድን ነው? ገንዘብን ነው። ለገንዘብ ከሆነ ያለን ፍቅር ለእግዚአብሔር ፍቅር የለንም። ከባለፈው ሳምንት እንግዲህ ያቆምነውን ጀምረን የተወሰኑ ሀሳቦችን ለማየት እንሞክራለን። ባለፈው እንደምታስታውሱት ስለ ሚካኤልና ስለ ዲያብሎስ ክርክር ለማየት ሞክረን ነበር። ምን ነበር መነሻው የሚለውን ሀሳብ በተወሰነ መንገድ አይተን በዋናነት ግን እነዚህ አእምሮ የሌላቸው እንስሳት የተባሉትን ደግሞ ለማየት ሞክረን ነበር። እነሱን አይተን ነበር ማጠቃለያ ሰርተን የጨረስነው። ምን ነበር መገለጫቸው ብለን በማያውቁት ነገር እየገቡ ምን ያደርጋሉ? ይሳደባሉ ብለናል። ይሳደባሉ እና ከክርስቲያን ሕይወት ደግሞ መሳደብ ተገቢ ነገር አይደለም። መሳደብ ተገቢ አይደለም። ከክርስቲያን አንደበት ስድብ ሊገኝ አያስፈልግም። እነዚህ ሰዎች ግን ሾልኮ የገቡ ሰዎች አእምሮ እንደሌላቸው እንስሳቶች እንደሆኑ ለማየት ሞክረን ነበር። ምክንያታዊ አልነበሩም። በተለይም ደግሞ ቁመናቸው የሰው ጭንቅላታቸው ደግሞ የአሳማ የሚል ሀሳብን አይተን ነበር። በ picture ም አድርገን ሲታዩ ሰው ይመስላሉ፣ ግን ጭንቅላታቸው ልክ እንደ አሳማ ነው። ምን ማለት ነው? ካገኙት ሰው ጋር ሁሉ የሚጣሉ ናቸው። ያገኙትን ሁሉ ደግሞ የሚነክሱ የሚሳደቡ ናቸው። አሳማ እንደምታውቁት ያገኘውን ነገር ሁሉ ነው የሚበላው። ያገኘውን ነገር ሁሉ ይበላል። ካገኘው ነገር ጋር ሁሉ ደግሞ ግንኙነት ያደርጋል አሳማ እና በጣም እንግዲህ ቆሻሻ የሚባል ነው እንስሳ አሳማ። ለዛ ነው በነገራችን ላይ በብሉይ ኪዳንም አንዱ እግዚአብሔር አሳማ እንዳትበሉ ብሎ ያዘዘበት ምክንያት ከዚህም ተነስቶ ነው። እና እነዚህ ሰዎች ግብራቸው ልክ እንደዚህ ነው፣ ልክ እንደ አሳማ ነው እና አእምሮ እንደሌላቸው እንስሳት ናቸው ይላል። እንስሳት ናቸው አእምሮ እንደሌላቸው። በነገራችን ላይ አእምሮ ያለውና አእምሮ የሌለው ራሱ ተብሎ ይከፈላል። እንስሳ ራሱ ስንል ማስተዋል የሚችልና ማስተዋል ምን የማይችል ብለን። ስለዚህ እነዚህ ሰዎች ማስተዋል ምን የማይሉ ናቸው፣ የማይችሉ ናቸው። ማስተዋል የማይችሉ ናቸው። እና እነዚህ point ኦች ለማየት ሞክረን ነበር። እንግዲህ ዛሬ ቁጥር 11ን ነው የምናየው። ቁጥር 11ን እስከ 10 ድረስ ያለውን ለማየት ሞክረናል። በተለይም ሶስት ምሳሌዎችን አንስተን ነበር አይደል? ሶስት ምሳሌዎች። እነዚህ ሶስቱ ምሳሌዎች ከህብረተሰብ አንጻር ወይም ደግሞ በ group ነበር ያየነው። ለምሳሌ ከግብፅ የወጡ እስራኤላውያንን ለማየት ሞክረን ነበር። የወደቁ መላእክቶችን ለማየት ሞክረን ነበር። ከዛ ደግሞ ሰዶምን ለማየት ሞክረን ነበር እና እነዚህ ሶስቱም በ group ነው የወደቁት። ከግብፅ የወጡ እስራኤላውያኖችም በ group ነው የወደቁት። የወደቁ መላእክቶችም በ group ነው። አንድ መልአክ ብቻ አይደለም የወደቀው፣ በ group ነው የወደቁት። ሰዶምን ብናይ እንደ ሀገር ነው የጠፉት፣ እንደ ሀገር ነው የጠፉት እና ሶስቱን ነገሮች አይተን ነበር። ዛሬ ደግሞ የምናየው ሶስቱን ግለሰቦች ነው። በግለሰብ ደረጃ አሁን ይሁዳ ያስጠነቅቀናል። በግለሰብ ደረጃ እንዳትስቱም እያለ ነው። በግለሰብ ደረጃ እንዳትስቱ ብሎ ሶስት ምሳሌዎች አሁንም ከየት ነው የሚያመጣልን? ከብሉይ ኪዳን ያመጣልናል ማለት ነው። እነዚህ ሶስቱ ሰዎች አይተን እንግዲህ እስከዛ ድረስ በነበረን ጥናት እንደምነግራችሁ ከህይወታችን ጋር ነው የምናዛምደው። እኔስ በዚህ መስመር አለ ውስጥ አለ ወይ ብለን ራሳችንን ልንጠይቅ ራሳችንን ልንፈትሽ በጣም ነው የሚያስፈልገው። በጣም ያስፈልጋል። Practical የሆነ መልእክት ስለሆነ ማለት ነው። ስለዚህ እነዚህ ሶስቱን ግለሰቦች እንግዲህ ጽሁፉን ላድርግና ላሳያችሁ። ሶስቱ ግለሰቦች እሺ፣ እዚህ ጋር ነበር አይደል ባለፈው ያቆምነው። እንግዲህ የሰው ቁመና አላቸው፣ ግን ጭንቅላታቸው ምንድን ነው? የአሳ ነው ብለን ነበር። እሺ መልካም። አሁን ሶስቱን ግለሰቦች እኔ የይሁዳ መልእክት ቁጥር 11 ላይ ወዮላቸው ይላል። ተመልከቱ፣ ወዮላቸው ለምን? በቃየል መንገድ ሄደዋልና ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል፣ በቆሬም መቃወም ጠፍቷል ይለናል። ስለዚህ ዛሬ የምናየው ሶስት ሰዎችን ነው። አንደኛው ቃየል ነው፣ ሁለተኛው በላም ነው፣ ሶስተኛው ደግሞ ቆሬ ነው። እነዚህ ሶስቱን ግለሰቦች እናያለን። ይሁዳ ሶስቱን ምሳሌ አድርጎ አምጥቶልናል እና የምስራች አይደለም ያለው። በነገራችን ላይ ምንድን ነው ያለው? ወዮላቸው ነው ያለው። አንዳንዴ በክርስትና ውስጥም ሆነን ወዮላቸው የምንጠቀምበት ቦታ ሊኖር ይችላል። ተጠንቀቁ ማለት ነው። በሌላ አገላለጥ ጥንቃቄ አድርጉ እያለን ነው ይሁዳ። ጥንቃቄ አድርጉ ብሎ ይነግረናል። እነዚህ ሶስቱ ሰዎችን ለማየት እንሞክር። እንግዲህ እነዚህ በሶስቱ እንደ ርዕስ አድርገን ይህን መያዝ እንችላለን። ቃየልና መንገዱ፣ በላምና ገንዘቡ፣ ቆሬና መቃወሙ። አሁን ጥፋታቸው ይሄ ነው። ቃየልና መንገዱ ምንድን ነው? በላምና ገንዘቡ ምንድን ነው? ቆሬና መቃወሙስ ምንድን ነው? ቆሬ ምንድን ነው የተቃወሙ የሚሉትን ሀሳቦች ለማየት እንሞክራለን ማለት ነው። ስለዚህ የሶስቱ ምንድን ነው? በግለሰብ ደረጃ የተሰራ ምንድን ነው? ኃጢአት ነው። በግለሰብ ደረጃ የተሰራ ኃጢአት ነው። ሶስቱም ደግሞ መጨረሻቸው ምንድን ነው ከተባለ ጥፋት ነበር አይደል? የሶስቱ መጨረሻቸው ጥፋት ነበር። ስለዚህ ይሁዳ ከብሉይ ኪዳን ለእነዚህ ሐሰተኛ አስተማሪዎች በግለሰብ ደረጃ ምሳሌዎችን ያሳየናል። ስለዚህ እነዚህ ሾልኮ የገቡ ሰዎች የሐሰት ወንድሞች ናቸው፣ ወይም ሐሰተኛ ወንድሞች ናቸው። በሌላ አገላለጥ ደግሞ ሐሰተኛም አስተማሪዎች ናቸው። ሐሰተኛም አስተማሪዎች ናቸው። ስለዚህ የመጀመሪያው ማነው ምሳሌው? ቃየል ነው። ቃየል ነው። ስለዚህ የቃየል ችግር ምን ነበር? የቃየል መንገድ ምን ነበር የሚለውን ከማየታችን በፊት መጽሐፍ ቅዱሳችን ስለ ቃየል ምን ይነግረናል የሚለውን ለማየት እንሞክር። የመጀመሪያው ነገር ቃየል የአዳምና የሔዋን የበኩር ልጅ ነበር። የአዳምና የሔዋን የበኩር ልጅ ነበር። ቃየል በታሪክ ለመጀመሪያ ጊዜ የተወለደ ነው።
በታሪክ
ከቃየል በፊት የተወለደ የለም። ለምን ከተባለ አዳም እንደምታውቁት ከምድር አፈር ተበጅቷል። ሔዋን ደግሞ እናቱ ከአዳም ጎን ነው የወጣችው። ስለዚህ ለመጀመሪያ ጊዜ በሰው ልጅ ታሪክ የተወለደው ማን ነው? ቃየል ነው። ለመጀመሪያ ጊዜ በሰው ልጅ ታሪክ የተወለደው ቃየል ነው። ለመጀመሪያም ጊዜ በሰው ልጅ ታሪክ ሰውን የገደለው ደግሞ ራሱ ነው፣ ቃየል ነው። ለዛውም ወንድሙን ማለት ነው። እና ቃየልን special ያደርገዋል እነዚህ ሁለቱ መገለጫዎች አይደል? ከሱ በፊት የተወለደ የለም። በመወለድ እሱ ነው የመጀመሪያ፣ በመግደልም ደግሞ እሱ ነው የመጀመሪያ እና record ይዟል ማለት ነው። ማንም ሊሰብረው የማይችለውን record ይዟል ቃየል፣ በዚህ ይታወቃል። ሌላው ስራው ምን ነበር ስንል ስራው ገበሬ ነበር። በግብርና ስራ ላይ የነበረ ሰው ነው። ስለዚህ የቃየል መንገድ ምን ነበር ብለን ስናይ ሁለት ነገሮችን ማንሳት እንችላለን። ስለ ቃየል መንገድ ስናወራ የመጀመሪያው በእምነት ሳይሆን በስራ ለመዳን የሞከረ ነበር። በእምነት ሳይሆን በስራ ለመዳን የሞከረ ነበር። ቃየል በእግዚአብሔር መኖር የሚያምን ለእግዚአብሔር መስዋዕት አቅራቢ ነበር። ሆኖም ያቀረበው መስዋዕት የሰነፍና በራስ ጥረት ላይ የተመሰረተ መስዋዕት ነበር። እንግዲህ ቃየል መስዋዕት ለእግዚአብሔር አቅርቦ ነበር አይደል? እግዚአብሔር ግን የቃየልን መስዋዕት አልተቀበለም። ለምንድን ያልተቀበለው ስንል መስዋዕቱ እንክርዳድ ስለነበረበት አይደለም። መጽሐፍ እንደዛ አይለንም። እንክርዳድ ነበረበት፣ ጥሩ ያልሆነ መስዋዕት አቀረበ አይለንም። ምንድን ነው ምክንያቱ ብለን ስንጠይቅ የዕብራውያን መልእክት ላይ ምዕራፍ 11 ቁጥር 4 ላይ እንደዚህ የሚል ቃል እናገኛለን። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት፣ ሞቶም ሳለ በመስዋዕቱ እስካሁን ይናገራል ይላል። አያችሁ። ስለዚህ አቤል ከቃየል ምንድን ያቀረበው ስንል የሚበልጥን መስዋዕት በእምነት ነው ያቀረበው። የአቤል መስዋዕት የተሻለ ያደረገው ነገር ምንድን ነው ስንል በእምነት መቅረቡ ነው። በእምነት መቅረቡ ነው። ስለዚህ አቤል ከወንድሙ ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። ከዚህ አገላለጽ የምንረዳው ነገር የቃየል መስዋዕት በእምነት ያልቀረበ የሰነፍ መስዋዕት መሆኑን ነው። አያችሁ፣ የተሻለ ያደረገው የሚበልጥ መስዋዕት ያደረገው የአቤልን በእምነት ማቅረቡ ነው። በእምነት ማቅረቡ ነው። ስለዚህ ቃየል የዚህ ተቃራኒ በሆነ መንገድ ነው ያቀረበው። ለምሳሌ ዘፍጥረት ምዕራፍ 4 ቁጥር 3 ላይ ከብዙ ቀንም በኋላ ቃየል ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ ይላል። አሁን ቃየል ያን ነገር አድርጎ ለእግዚአብሔር የሚቀርበውን መስዋዕት አቅርበዋል። ግን በእምነት አይደለም ያቀረበው፣ ጥረቱን ብቻ ነው ያቀረበው። ጥረቱን ብቻ ነው ያቀረበው። ስለዚህ ቃየል በራሱ ጥረት በራሱ መንገድ ነው ለእግዚአብሔር መስዋዕትን ያቀረበው እንጂ መስዋዕቱ እንክርዳድ አልነበረበትም። አቀራረቡ ግን የስራ ነው፣ በስራ ነው የቀረበው፣ በእምነት አይደለም የቀረበው። ወንድሙ አቤል ስንል ወንድሙ አቤል የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ፣ በእምነት አቀረበ። ስለዚህ ሁለቱም አቅርበዋል። በሁለቱም መካከል ያለው ትልቁ ልዩነት እምነት የሚባል ነው። እምነት የሚባል። ስለዚህ ዛሬም ላይ በእምነት ነው ወደ እግዚአብሔር የምንቀርበው። በእምነት ነው ወደ እግዚአብሔር የምንቀርበው። ሁለተኛው የቃየል መንገድ ምን ነበር ስንል ቃየል ገዳይ ነበር። ቃየል ገዳይ ነበር። ዘፍጥረት ምዕራፍ 4 ቁጥር 8 ላይ ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየን በወንድሙ በአቤል ላይ ተነሳበት ገደለውም ይላል። ገደለው። ስለዚህ ከነዚህ ሁለቱ ሐሳቦች የምንረዳው ነገር ምንድን ነው? ይሁዳ ሊነግረን የፈለገው ነገር ምንድን ነው ስንል እነዚህ ሾልኮ የገቡ የሐሰት አስተማሪዎች ወንድሞችን በሐሰት ትምህርት ይገላሉ፣ ያጠፋሉ። አያችሁ፣ ቃየል ምናልባት ወንድሙን ወግሮ ሊሆን ይችላል የገደለው። እነዚህ ቃየላውያን ግን ወንድሞችን በሐሰት ድንጋይ ነፍሳቸውን ወግሮ ይገላሉ። መዳን በራስ ጥረት እንደሆነ ይሰብካሉ፣ ይናገራሉ። ግን መዳን በራስ ጥረት እንደሆነ እየተናገሩ ቢሰብኩም ግን እነሱ ስራ የላቸውም። በጣም የሚያሳዝነው ነገር አንዳንዴ እኮ ስራ ያድናል ብለህ ሰርተህ ራሱ ብታሳይ ጥሩ ነበር። ግን እነዚህ ሰዎች የውላችሁ አሁን ቃየል በስራው ነው የቀረበው ወደ እግዚአብሔር ብለናል አይደል? ግን ምን ነበር? ገዳይ ነበር። እነዚህም ሰዎች በስራ እንደሚዳን ያሳያሉ ወይም ይናገራሉ። ግን ስራ አላቸው ወይ ብለን ስንፈተሻቸው ገዳዮች ናቸው። ለዛውም የወንድሞች ገዳዮች ናቸው። ቃየል እኮ የሩቅ ሰው አይደለም የገደለው፣ የሆነ መንገደኛን አይደለም የገደለው፣ ወንድሙን ነው የገደለው። ማለት ልዩነት አለው። ያው መግደል መግደልም ቢሆን ግን ልዩነት አለው። ማለት አብሮ የአንድ አባት የአንድ እናት ልጅ የሆነው ወንድምህን፣ አብሮ ያደገውን ወንድምህን መግደልና አንድ መንገደኛን ማታቆን መግደል ሁለቱ በጣም ይለያያሉ። ማለት የጭካኔን ጥግ ነው የምታዩበት። የጭካኔን ጥግ ነው የምታዩበት። እነዚህም የሐሰት ወንድሞች፣ ሾልኮ የገቡ የሐሰት ወንድሞች አስተማሪዎች ርኅራኄ የሚባል ነገር የላቸው። ወንድሞችን ለማጥፋት ወደኋላ አይሉ፣ ወደኋላ አይሉ። ለዚህ ነው ከነዚህ ወንድሞች ምን ማድረግ ያለብን? መራቅ ያለብን። ከዚህ በፊትም አውርተናል አይደል? ይሁዳ መልእክትን ስንጀምር መራቅ አለብን፣ መሸሽ አለብን። ከነዚህ ሰዎች ከህብረት ማስወገድ አለብን የሚመለሱ ካልሆኑ ብለናል። ለምን? ለራሳችን ለህብረታችን ጥቅም ስንል፣ ጥቅም ስንል። ስለዚህ ለዚህ ነው ይሁዳ ቃየልና መንገዱ ይለናል። ስለዚህ የቃየል መንገድ ምንድነው ስንል በራሱ ጥረት የቀረበ፣ ሁለተኛ ደግሞ ገዳይ የነበረ ነው። ገዳይ የነበረ ነው። ዛሬም ላይ ሾልኮ የገቡ ሰዎች በራሳቸው ጥረት ወደ እግዚአብሔር የሚቀርቡ ይመስላሉ፣ ግን ሲታዩ ገዳዮች ናቸው። ወንድሞችን በሐሰት ትምህርት ይገላሉ። በሐሰት ትምህርት ይገላሉ። ስለዚህ የራስ ምልከታ እዚህ ጋር በራስ ጥረት ያለ እምነት የሚቀርብ ነገር ግን በጌታ ዘንድ ዋጋ የለውም። መዳናችንም በእምነት ብቻ የሆነ እንጂ እንደ ቃየል የራስ ጥረት መጨመር ከድህነት ምን ያደርገናል? ያጎለናል። ይህን ጥንቃቄ ማድረግ አለብን። ሁልጊዜ ስለ መዳናችን ስናስብ ወደ እግዚአብሔር የቀረብነው በምንድን ነው? በእምነታችን ብቻ ነው። የራስ ጥረት ከገባበት፣ ላብ ከገባበት፣ በራሴ ጥረት ነው ወደ እግዚአብሔር የምቀርበው ካል እግዚአብሔር ያኔ እኛን ሊቀበለን አይችልም። ልክ ቃየልን እንዳልተቀበለው ሁሉ ማለት ነው። እንግዲህ በ picture እንደምታዩት ያው ወንድሙን የገደለ ነው ማለት ነው። ወንድሙን የገደለ እዚህ ጋር መስዋዕት ያቀርባል፣ እዚህ ጋር ይገላል።
አብሮ አይሄዱም፣ አብሮ አይሄዱም፣ አብሮ አይሄዱም። እና ዛሬም ላይ ለእግዚአብሔር መስዋዕት ከማቅረባችን በፊት ወንድሞቻችንን እንወዳለን ወይ የሚለው ነገር ሊሰመርበት ያስፈልጋል። ለዛ እኮ ነው ዮሐንስ መልእክት ላይ ምንድን ነው የሚለን? ወንድሙን የሚጠላ እሱ ምንድን ነው ይለናል? ነፍሰ ገዳይ ነው። ነፍሰ ገዳይ ነው። ወንድምን እየጠላ ወጥተህ መድረክ ላይ ብትዘምር ምንም እግዚአብሔር አይቀበሉም። አንተ ነፍሰ ገዳይ ነህ፣ ነፍሰ ገዳይ ነህ። እህትሽን እየጠላሽ Bible study ብቲ ምን ብቲ ዋጋ የለውም። ለምን? ቃየል ነሽ። ቃየላውያን የሚባሉት እንደዚህ አይነት ሰዎች ናቸው። መስዋዕት የሚያቀርቡ ግን ወንድሞቻቸውን የሚገሉ ርኅራኄ የሚባል ነገር የሌለባቸው ሰዎች ናቸው። ስለዚህ ይሁዳ ወዮላቸው አለ። ለምን? በቃየል መንገድ ሄደዋልና። ስለዚህ ጥንቃቄ ያስፈልጋል። ሁለተኛው ሰው ማን ነው ስንል በላም ነው። በላምና ገንዘቡ ይለናል አይደል? ለማስታወስ ክፍሉን ይሁዳ 1:11 ላይ ወዮላቸው በቃየል መንገድ ሄደዋልና ስለ ደመወዝም ለበላም ስህተት ራሳቸውን አሳልፈው ሰጥተዋል፣ በቆሬ መቃወም ጠፍቷል ይለናል። ስለዚህ በላምና ገንዘቡ የሚል title እንይዛለን ማለት ነው። በላምና ገንዘቡ። እንግዲህ ስለ በላም ስናወራ በላም እንደምታውቁት እስራኤላዊ ያልነበረ ግን ነቢይ ነበር አይደል? እስራኤላዊ አይደለም ግን ሰውየው ምንድን ነው? ነቢይ ነበር። የበላም ኃጢአት እሺ፣ live restriction ብሎ መጣ እኔ ጋራ፣ አንተ ጋራም አለ። Mute ነፑን።
አዎ፣ እኔ ጋርም መጥቷል። Appeal አድርጌዋለሁ 10 ደቂቃ እስኪ እንጠብቀው። ቀጥል፣ እነግርሃለሁ።
Okay፣ እሺ። ስለዚህ በላምና ገንዘቡ፣ በላም እስራኤላዊ ያልነበረ ነቢይ ነው። የበላም ኃጢአት ምን ነበር ስንል በሁለት ልናየው እንችላለን። አንደኛ ገንዘብ መውደዱ ነው። ሁለተኛ ደግሞ የእግዚአብሔርን ሕዝብ በኃጢአት እንዲወድቅ ምክንያት ነበር። ዘኍልቍ ምዕራፍ 22 እስከ ምዕራፍ 25 ድረስ እናየዋለን ይህን ሀሳብ ማለት ነው፣ እናያለን። ስለዚህ የበላም ዋና ዋና የሚባለው ኃጢአት ይሄ ነው። ገንዘብ የሚወድ ነው። በገንዘብ ምክንያት የእግዚአብሔርን ሕዝብ ለመርገም ቆርጦ ተነስቶ የሄደ ሰው ነው። በኋላ ላይም ደግሞ አልሳካ ሲለው የእግዚአብሔር ሕዝብ በኃጢአት ምክንያት እንዲወድቅ ምክንያት የነበረ ሰው ነው። ምክርን የሰጠ ሰው ነው። ስለዚህ መጽሐፍ ቅዱሳችን ገንዘብን መውደድ የክፋት ሁሉ ስር መሆኑን ይነግረናል። ስለዚህ በላም በዚህ የክፋት ሁሉ ስር በሆነው ልክፍት ነው የተያዘው። በዚህ ምክንያት ራሱን ወጋ ማለት ነው። ስለዚህ እኛም መጠንቀቅ አለብን፣ መጠንቀቅ አለብን። የይሁዳ መልእክት እንግዲህ ከሁለተኛ ጴጥሮስ ጋር በጣም ተመሳሳይ ነው ብያችኋለሁ። ሁለተኛ ጴጥሮስ መልእክት ምዕራፍ 15 ላይ ሐዋርያው ጴጥሮስም ይህን ይነግረናል። ቅንን መንገድ ትተው ተሳሳቱ። ተመልከቱ፣ ቅንን መንገድ ትተው ተሳሳቱ፣ የባሶርን ልጅ የበለዓምን መንገድ ተከተሉ። እርሱ የዓመፃን ደሞዝ ወደደ፣ ነገር ግን ስለመተላለፍ ተዘለፈ። ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብደት አገደ ይለናል። አያችሁ። ስለዚህ ጴጥሮስም ምንድን ነው የሚነግረን? በለዓም ገንዘብን መውደዱን ነው የሚነግረን። ገንዘብን ወዷል። የበለዓምን መንገድ ተከተሉ። እነዚህ ሰዎች አሁንም ሐሰተኛ ወንድሞች የእሱን መንገድ ተከትሏል። እርሱ የዓመፃን ደመወዝ ወደደ። ስለዚህ እነዚህም ሰዎች ገንዘብን የሚወዱ ሰዎች ናቸው። ገንዘብን የሚወዱ ሰዎች ናቸው። ገንዘብ እንደምታውቁት የምንገለገልበት ነገር ነው። ከዛ አልፎ ለገንዘብ ስሜትን መስጠት በለዓምን መሆን ነው። ገንዘብ የኛ ስሜት አይገባውም። ምን ማለት ነው? የኛ ሐዘንም አይገባውም፣ የኛም ደስታም አይገባውም። እዚህ ምድር ላይ ባለን የህይወት ምልልስ ገንዘብ ያስፈልጋል ወይ? አዎ ያስፈልጋል። ምንም ችግር የለው። ምንሰራው ምን የምናደርገው ገንዘብ አግኝተን የሆነ ነገር ለማድረግ ነው። ግን ስሜቶቻችን ከገንዘብ ጋር ከተቆራኙ የበለዓም መንገድ ይባላል። በለዓም ያደረገው ይሄ ነው። አያችሁ፣ በለዓም ያደረገው ይሄ ነው። ስለ ገንዘብ ብሎ የእግዚአብሔርን ሕዝብ ለመርገም ተነሳ። ለዛውም ቃል የሌለው አህያ እንኳን በሰው ቃል ሲናገር እንኳን ማስተዋል አልፈለገም። የገንዘብ ፍቅር እንደዚህ ነው የሚያደርገው። ሊናገር የማይችል አህያ እንኳን እያናገራችሁ አሰሙትም። ለምን? ገንዘብ አይናችሁን ካሳወረው።
ስለዚህ ይሁዳ ወዮላቸው ይላል፣ በበላም መንገድ በበላም ገንዘብ ለሚንቀሳቀሱ ሰዎች ማለት ነው። ስለዚህ ዛሬም ላይም እኛ ራሳችንን ማየት ያለብን ለገንዘብ ያለን ቦታ ምን ያክላል ነው። ለገንዘብ የምንሰጠው በልባችን ያለው ስፍራ ምን ያክላል? ያው ከዚህ በፊት ሲባልም እንደሰማችሁት ገንዘብ ጥሩ አገልጋይ ነው፣ ግን መጥፎ ጌታ ነው ይባላል። ስለዚህ ገንዘብ አገልጋይ ብቻ ነው፣ ቦታው እሱ ነው። ልክ ሐዋርያ ስራ ላይ እንዳያችሁት ገንዘብን እያመጡ በሐዋርያት እግር ስር ያስቀምጡ ነበር አይደል የሚለው አይደል? ስለዚህ እሺ ፖሊ።
እሺ ይቅርታ ላይ አንድ ደቂቃ ሁላችሁም copy link አድርጉት። እሺ እንትን እንዳይለው ሁላችሁም copy link አድርጉት፣ ከውጭም እንዳያዩ እያደረጋቸው ስለሆነ ለ10 ደቂቃ copy link ዝም ብላችሁ አድርጉ፣ እየሰማችሁ ተባረኩ። Comment ም በዛው ቀጥሉ።
እሺ ፖል። ስለዚህ እኛም መጠንቀቅ ያለብን ነገር ይሄ ነው። ከገንዘብ ጋር ያለን ነገር በጣም ጥንቃቄ ያስፈልገዋል። ስለዚህ አሁን ይሁዳ እየተናገረ ያለው ህብረቱ ስላሉ ስለ ሐሰተኛ ወንድሞች ነው። ስለዚህ በምንድን ነው የምንለያቸው እነዚህ ወንድሞች ከተባለ ለገንዘብ ባላቸው ቦታ ይለያሉ። ለዛ ነው መጽሐፍ እኮ በፍጹም ኃይል፣ በፍጹም ነፍስ፣ በፍጹም ሐሳብ እግዚአብሔር አምላክን ውደድ ነው የተባልነው። ከዛስ ባልንጀራን ውደድ ነው። ስለዚህ የፍቅር ኃይላችን ተሟጦ ማለቅ ያለበት እግዚአብሔር ጋራና ወንድሞቻችን ጋራ ነው። እነዚህ ሐሰተኛ ወንድሞች ግን የሚወዱት ምንድን ነው? ገንዘብን ነው። ለገንዘብ ከሆነ ያለን ፍቅር ለእግዚአብሔር ፍቅር የለንም አይደል? ለእግዚአብሔር ከሆነ ያለን ፍቅር ለገንዘብ ቦታ የለንም ማለት ፍቅር የለንም። ስለዚህ ገንዘብን በልኩ መጠቀም ባለብን መንገድ ነው የምንጠቀመው። ከዛ አሳልፈን ገንዘብን ጌታችን ካደረግነው የበላምን መንገድ ነው የምንከተለው ማለት ነው። ስለዚህ ወዮላቸው ብሎ ያስጠነቅቃል። ሶስተኛው ምሳሌ የሚያመጣልን ይሁዳ ቆሬና መቃወሙ ነው። ስለ ቆሬ ነው የሚነግረን። እንግዲህ በብሉይ ኪዳን በቆሬ ስም የተጠቀሱ ሰዎች አምስት ሰዎችን እናገኛለን። አምስት ሰዎችን እናገኛለን። የመጀመሪያው የኤሳው ልጅ ነው፣ ዘፍጥረት ምዕራፍ 36 ላይ። ሁለተኛ የአዳ ልጅ ነው፣ ዘፍጥረት 36 ቁጥር 16 ላይ። ሶስተኛው የኬብሮን ልጅ ነው፣ አንደኛ ዜና 2 ላይ። አራተኛ የቀዓት ልጅ ነው። አራተኛው የይስዓር ልጅ ነው። ስለዚህ ስለ የትኛው ቆሬ ነው የሚነግረን ስንል የይስዓር ልጅ ስለሆነው ነው የሚነግረን ይሁዳ። ይሁዳ እዚህ ላይ የሚነግረን ስለ የይስዓር ልጅ ስለሆነው ቆሬ ነው የሚነግረን። ቆሬና መቃወሙ ይለናል። ስለዚህ ቆሬ ምንድን ነው ያደረገው ስንል ተቃውሟል ነው የሚለን። ወደኋላ ሄደን ታሪኩን እኒ ዘኍልቍ ምዕራፍ 16 ቁጥር 1 ላይ የሌዊም ልጅ የቀዓት ልጅ የይስዓር ልጅ ቆሬ ከሮቤም ልጆች ከኤልያብ ልጆች ዳታንና አቤሮን የፋሌትም ልጅ ኦን በሙሴ ላይ ተነሱ ይላል። ስለዚህ ቆሬ ያደረገው ተቃውሞ ምን ነበር ስንል ሙሴን ነው የተቃወሙ። አያችሁ፣ ለ authority ለስልጣን አልገዛም አለ። ትዝ ይላችኋል አይደል? ሁለተኛ የይሁዳን መልእክት ሁለተኛ ጥናታችን ላይ ይህን ሀሳብ አንስተን ነበር። መገዛት አይወዱም ብለን ለ authority submit አያደርጉም። Church ውስጥ ላሉ እረኞች፣ church ውስጥ ላሉ መጋቢዎች አይገዙም። እንደዚህ አይነት ሰዎች አይገዙም። መገዛት የሚባል ነገር አይወዱም። ለዚህ ነው ዛሬ ከሆነ church ጋር ከሆነ መጋቢ ጋር ከተጣሉ ለቀው ይወጣሉ። ከዛ ደግሞ ሌላ ህብረት ይገባሉ። ሌላ ህብረት ይገባሉ። አሁን በዚህ ዘመን የቤተክርስቲያን ትልቁ ችግሯ ይሄ ነው። ከሆነ ህብረት የሆነ ሰው ወጥቶ ሲሄድ ከየት መጣ፣ ለምንድን ነው የመጣው፣ ከዛ ህብረት አጽፈና የሚል church በጣም ውስን ነው። ስለዚህ ዛሬ ላይ ልክ ከመጋቢው ጋር በሀሳብ ካልተስማማ፣ አንተ ካልተመቸ ምን ለሞላ church ብለህ ከጎን ወዳለው church ትገባለህ። ስለዚህ እነዚህ ሰዎች submit አያደርጉም። ለዚህ ነው ቆሬና መቃወሙ ብሎ ይሁዳ የሚነግረን። የቆሬ ችግር ምን ነበር ስንል በሙሴ ላይ ነው የተነሳው። ሙሴ እግዚአብሔር የሾመው ነው። ሙሴ ድክመት ነበረበት፣ ግን እግዚአብሔር ስልጣንን authority ን ሰጥቶታል። በዚህ ስልጣን ላይ ነው የተነሳው ቆሬ፣ ለዛውም ሰዎችን አስተባብሮ ማለት ነው። ስለዚህ ወዮላቸው ብሎ ቆሬና መቃወሙን ይሁዳ ያነሳል ማለት ነው። ስለዚህ እነዚህ የሐሰት መምህራን፣ የሐሰት ወንድሞች፣ ሾልኮ የገቡ እነዚህ ሾላካ የሚባሉ ሰዎች ስልጣን ያላቸውን ይሳደባሉ፣ እንዲሁም ታዛዦች አይደሉም። እግዚአብሔር የሾማቸውን ሰዎችን አይታዘዙም፣ እምቢ ነው የሚሉት።
ስለዚህ እኛም ዛሬ ራሳችንን ማየት ያስፈልገናል። ላለንበት church ታዛዦች ነን ወይ? ወይ ሲመቸን ሲመቸን ብቻ ነው የምንታዘዘው? ካልተመቸን እምቢ እንላለን ወይ የሚለው ነገር ማየት አለብን። ሁልጊዜ 100% እኮ ላንስማማ እንችላለን፣ ግን ለዛ authority ግን submit ማድረግ አለብን። ባለፈው ምን ብያችኋለሁ? መሰረታዊ የክርስትናን ትምህርት የሚያናጋ ነገር ከተናገረ እረኛው ያኔ መቃወም እንችላለን። ከዛ ውጪ ግን አንዳንድ የ administration የሆኑ ጉዳዮች ለእኛ ላይስማማን ይችላል፣ ግን ለ authority ው ግን መገዛት አለብን። እዛ ህብረት እስካለን ድረስ እግዚአብሔር ለሾማቸው እረኞች ራሳችንን ማስገዛት ይጠበቅብናል። ለምን ከተባለ እነዛን ሰዎች እዛ ቦታ ላይ ያስቀምጠው ማነው? እግዚአብሔር ነው። ስለዚህ ለእነሱ መገዛት ለማን መገዛት ነው? ለእግዚአብሔር መገዛት ነው። ለእግዚአብሔር መገዛት ነው። ስለዚህ እነዚህ ሶስቱ ግለሰቦች ዛሬም ላይ በህብረት ውስጥ አሉ። ስለዚህ ራሳችንን ከነዚህ ሰዎች መጠበቅ፣ እኛም ደግሞ እንደነዚህ አይነት ሰዎች እንዳንሆን ራሳችንን መጠበቅ ያስፈልገናል። ስለዚህ ስናጠቃልለው ሶስቱም በጠማማ መንገድ የተጓዙ ነበሩ አይደል? ማናማ? ቃየል፣ በላምና ቆሬ። ሶስቱም ለስሜታቸው እንጂ ለእግዚአብሔር አልተገዙም። ስለዚህ ሶስቱ መጨረሻቸው ምንድን ነው? ጥፋት ነው። ሶስቱ መጨረሻቸው ጥፋት ነው። ስለዚህ ልክ እንደ ቃየል ወንድሞቻችን ላይ መነሳት የለብንም አይደል? መስዋዕት ለእግዚአብሔር እያቀረብን ወንድሞችን መጥላት የለብንም። የመጀመሪያው ልክ እንደ በላም ገንዘብን መውደድ የለብንም። ልክ እንደ ቆሬ ደግሞ ስልጣን የተሰጣቸውን ሰዎች ደግሞ አግባብ ባልሆነ መንገድ መቃወም የለብንም የለብንም የለብንም። ይህን ነገር በጣም ልናሰምረው ያስፈልጋል። እንግዲህ እሺ picture ኡን ላሳልፈው እንትን ስለሚል፣ ስለዚህ እነዚህ ሐሰተኛ ወንድሞች ወይም እነዚህ ሐሰተኛ መምህራን ግብራቸውን ይነግረናል። ቁጥር 12 ላይ ይሁዳ ግብራቸውን ወይም ስራቸውን ይነግረናል። ምንድን ነው መገለጫቸው? ማለት ስራቸው ምን አምጥቶባቸዋል የሚለውን ነው አሁን የምናየው። ቁጥር 12 ላይ እንደዚህ ይላል። እስቲ አንድ ሰው ቢያነበው ደስ ይለኛል። ቁጥር 12፣ የይሁዳ መልእክት ቁጥር 12።
እሺ፣ በጌታ በኢየሱስ ስም አነባለሁ። እነዚህ ሰዎች በፍቅር ግብዣችሁ ላይ ያለ አንዳች ሀፍረት ከእናንተ ጋር ቀርበው የሚበሉ ነውረኞች ናቸው። ደግሞም ራሳቸውን ብቻ የሚመግቡ እረኞች ናቸው። እነርሱ በነፋስ የሚነዱ ዝናብ የሌላቸው ደመናዎች ናቸው። በመከር ወራት ፍሬ የማይገኝባቸው ከስራቸው ተነቅለው ሁለት ጊዜ የሞቱ ዛፎች ናቸው።
እሺ፣ ስለዚህ እዚህ ጋር ከተፈጥሮ ጋር ነው የሚያገናኘው አይደል? ምሳሌውን ከተፈጥሮ ጋር አገናኝቶ አሁንም ይነግረናል። አሁን አስቡት እንግዲህ ከባለፈው ጊዜ ጀምሮ ስለዚህ ሐሰተኛ ወንድሞች ነው ይሁዳ እየነገረን ያለው አይደል? ሐሰተኛ ወንድሞች ወይ ሾልኮ ስለገቡ ሰዎች ነው እየነገረን ያለው። እና አሁን እነዚህ ሰዎች ደግሞ ከተፈጥሮ ጋር አገናኝቶ ነው ምሳሌ የሚሰጠን። ስለዚህ የመጀመሪያው ነገር ምንድነው የሚነግረን? እድፈት አለባቸው ይለናል። እድፈት አለባቸው ይለናል። እንዴት ስንል ወንድሞች አጋፔ የሆነው ግብዣ ሲያደርጉ እነዚህ የሐሰት ወንድሞች መጥተው ይቀላቀላሉ። ሆኖም ግን ለግብዣው የማይመጥን እድፈት አለባቸው። ምን ማለት ነው? ከደሙ ጋር ህብረት የላቸውም ማለት ሁሌ እንደቆሸሹ ናቸው። ሁሌ በኃጢአት ውስጥ ናቸው። ከደሙ ጋር ህብረት የላቸውም። ከክርስቶስ ደም ጋር ህብረት አያደርጉም። እድፈት ያለባቸው ሰዎች ናቸው። ምናልባት ከኛ ጋር ህብረት ሊያደርጉ ይችላሉ። በአጋፔ ግብዣ ላይ ሊገኙ ይችላሉ። ሊበሉ ሊጠጡ ይችላሉ። ግን ሲታዩ ግን ሲመረመሩ ግን እድፈት አለባቸው። ቤተ ክርስቲያን የእውነተኞቹ የአማኞች ህብረት ስብስብ ግን ከእድፍ ነፃ የወጣች ነች። ኤፌሶን 5:27 ላይ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተክርስቲያን ለራሱ እንዲያቀርብ ፈለገ ይላል። ስለዚህ ቤተክርስቲያን በጠቅላላ እንደ ጉባኤ ነው ማወራችሁ። እንደ ጉባኤ ቤተክርስቲያን እድፈትም የለባትም።
እድፈት የለባትም። እነዚህ ሰዎች አንዱ መገለጫቸው ምንድን ነው? እውነተኛ አማኞች አለመሆናቸውን ምናየው እድፈት አለባቸው። እድፈት አለባቸው። ለምን ከተባለ የአፍ አማኝ ናቸው እንጂ የልብ አማኞች አይደሉም። ኢየሱስ ጌታ ነው ሊሉ ይችላሉ፣ ግን ጌትነቱን በሕይወታቸው ላይ ግን exercise አያደርጉም። ለጌትነቱ submit አያደርጉም። ኢየሱስ ያድናል ሊሉ ይችላሉ፣ ግን የዳኑ አይደሉም። ሳይድኑ ነው የሚናገሩት። Just ልማድ ሆኖባቸው የተለያየ መንገድ ወይም አስተዳደጋቸው ሊሆን ይችላል። በብዙ መንገድ ብቻ ሊናገሩት ይችላሉ። አይደል? ከአማኝ ለምሳሌ ከአማኝ ቤተሰብ የተወለደ አማኝ ሆኖ ይቀጥላል። ግን እውነተኛ አማኝ ነው ወይ ሲባል ጥያቄ ምልክት ውስጥ ሊገባ ይችላል። ለምን ከተባለ ከነዚህ ሐሰተኛ ወንድሞች ከሆኑት ውስጥ ሊመደብ ስለሚችል ማለት ነው። ስለዚህ እድፈት አለባቸው ይለናል። ሁለተኛ ውሃ የሌለባቸው ደመናዎች ይለናል። ውሃ የሌለባቸው ምን ደመናዎች። እንግዲህ ውሃ የሌለባቸው ደመናዎች ሲል ሁለቱ ነገሮች ተቃራኒ ነገሮች ናቸው አይደል? ደመና ከሆነ አለው ውሃ ብለህ ልታስብ ትችላለህ። ግን እነዚህ ሰዎች ምን እያለን ነው ይሁዳ? ሲታዩ ክርስቲያን ይመስላሉ፣ ግን ክርስቲያኖች አይደሉም እያለን። ሲታዩ አማኞች ይመስላሉ፣ ግን አማኞች አይደሉም። መንፈስ ቅዱስ የሌላቸው የደረቁ ናቸው። የደረቁ ናቸው። ውሃ የሌለባቸው ምንድን ናቸው? ደመናዎች ናቸው። እንግዲህ መጽሐፍ ቅዱሳችን ስናጠና እንደምታውቁት ክፉ መንፈስ የውሃ ጠላት ሆኖ እናገኘዋለን ብዙ ጊዜ። ለምሳሌ ማቴዎስ ወንጌል ምዕራፍ 12 ቁጥር 43 ላይ ርኩስ መንፈስ ግን ከሰው በወጣ ጊዜ እረፍት እየፈለገ እየፈለገ ውሃ በሌለበት ቦታ ያልፋል ይላል፣ አያገኝምም። አያችሁ፣ ውሃ በሌለበት ቦታ ያልፋል። ስለዚህ እርኩስ መንፈስ ውሃ የሌለበትን ስፍራ ይፈልጋል፣ ደረቅ የሆነ ነገርን ይፈልጋል። ስለዚህ እነዚህም ሰዎች ውሃ የለባቸውም። በሌላ አገላለጥ ምን ማለት ነው መሰላችሁ? Holy Spirit የላቸው፣ መንፈስ ቅዱስ የላቸው። ምክንያቱም በመጽሐፍ ቅዱስ ስናጠና ዮሐንስ ወንጌል ምዕራፍ 7 ላይ ውሃ ከማን ጋር ተገናኝቶ የተተረጎመው? ከመንፈስ ቅዱስ ጋር። ስለዚህ እነዚህ ሰዎች ተቃራኒ ናቸው። የምን ውሃ የሌለባቸው ሰዎች ስለሆኑ ውሃ የሌለባቸው ሰዎች ናቸው። እውነተኛ አማኝ መንፈስ ቅዱስን የተቀበለ ነው አይደል? መንፈስ ቅዱስን የተቀበለ ነው። እነዚህ ግን መንፈስ ቅዱስን የተቀበሉ አይደሉም። የተቀበሉ ብቻ ሳይሆን የመንፈስ ቅዱስንም አሰራር የሚቃወሙ ሰዎች ናቸው። ባለፈው ሳምንት እንዳየነው የሚቃወሙ ሰዎች ናቸው። መንፈሱም የላቸውም፣ መንፈሳዊ አሰራር ላይም የሚሳደቡ ሰዎች ናቸው። ለምን? አእምሮ እንደሌላቸው ምኖች ነው ያለን እንስሳዎች ሆነዋልና ስለሚለን። ስለዚህ ውሃ የሌለባቸው ደመናዎች። ሶስተኛ በንፋስ የሚወሰዱ ናቸው። በንፋስ የሚወሰዱ ናቸው። እንግዲህ ከእግዚአብሔር የተወለዱ ልክ እንደ ንፋስ እንደሆኑ ኢየሱስ ነግሮናል አይደል? ዮሐንስ ወንጌል 3:8 ላይ ንፋስም ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው ይላል። ይሄ መንፈስ የሚለው ቃል በግሪኩ ላይ ሄደን ስናይ ንፋስ ከሚለው ጋር ተመሳሳይ ነው። ተመሳሳይ ቃል ነው ያለው። ስለዚህ ከመንፈስ ቅዱስም የተወለዱ ልክ እንደ ንፋስ ናቸው አይደል? ንፋስ አይታይም በአይን፣ አይታይም በአይን። ንፋስ እንዴት ነው የምታውቀው ሲባል በስራው ነው አይደል? መጥቶ ቤትን ከስሩ ሲያነሳልህ ታውቀዋለህ። መጥቶ ቅዝቃዜ ሲሰጥ ታውቀዋለህ አይደል? ዛፎችን ሲያንቀሳቅስ እንዳለ ታውቃለህ። እነዚህም ዳግም የተወለዱ ሰዎች ልክ እንደ ንፋስ ናቸው። በምናቸው ነው የሚታወቁት? በስራቸው ይታወቃሉ፣ በግብራቸው ይታወቃሉ። እውነተኛ አማኝ ይታያል፣ ህይወቱ ይታያል። እነዚህ ሰዎች ሲባል በንፋስ የሚወሰዱ ናቸው፣ በንፋስ የሚመሩ ሳይሆኑ የሚወሰዱ ናቸው። ምን ማለት የሚጠፉ ናቸው። አያችሁ፣ እኛ በመንፈስ ቅዱስ እንመራለን። እነዚህስ በንፋሱ የሚወሰዱ ናቸው። በሌላ አገላለጥ መሰረታቸው የጸና አይደለም። የጸና መሰረት የላቸው። አለቱ ላይ ወይም አለት በተባለው ክርስቶስ ላይ የታነጹ አይደሉም። ስለዚህ በቀላሉ በንፋስ የሚወሰዱ ናቸው። ስለዚህ ንፋሱ ሊያጠፋቸው እንጂ ሊመራቸው አልመጣም። መጽሐፈ ምሳሌ ምዕራፍ 25 ቁጥር 14 ላይ ስለ ስጦታው በሐሰት የሚመካ ሰው ዝናቡ እንደማይከተለው ደመና ንፋስም ነው ይላል። ዝናብ እንደማይከተለው ደመና ነፋስም ነው ይላል። ምን የሚያደርግ ሰው? በሐሰት የሚመካ ሰው። ስለዚህ እነዚህም ሰዎች በንፋስ የሚወሰዱ ሰዎች ናቸው። ለምን? በሐሰት የሚመካ ሰው ነው። ሰሎሞንም እንደነገረን እነዚህም ሰዎች ደግሞ ምንድን ናቸው? የሐሰት ወንድሞች ናቸው። የሐሰት ወንድሞች ናቸው። ሌላው በጣም አስደንጋጩ ነገር ይሁዳ የሚነግረን ሁለት ጊዜ የሞቱ ናቸው ይለናል። ሁለት ጊዜ የሞቱ ናቸው። መቼና መቼ? በፊትም ጌታን ሳያውቁ በፊት የሞቱ ናቸው። ለምን? ሰው ክርስቶስ ከሌለው ሙት ስለሆነ ማለት ነው። አሁንም ላይ ግን መጥተው ኢየሱስ እናውቃለን ይላሉ፣ ግን አያውቁትም። ከእሱ ጋር ህብረት የላቸውም። ስለዚህ ሙታን ናቸው። ከሞት ወደ ሕይወት አልተሻገሩም። ከሞት ወደ ሞት ነው እንጂ የመጡት። ስለዚህ ሁለት ጊዜ የሞቱ ናቸው። ሁለት ጊዜ የሞቱ ናቸው። እኛ በኢየሱስ ክርስቶስ ያመንን ከሞት ወደ ሕይወት ነው የተሻገርነው። ዮሐንስ ወንጌል ምዕራፍ 11 ላይ ጌታ ሲናገር በእኔ የሚያምን ከሞት ወደ ሕይወት ተሻገረ ነው ያለው አይደል? እነዚህ ሰዎችስ ሁለት ጊዜ የሞቱ ናቸው። ከሞት ወደ ሞት ነው የመጡት። ምናልባት ከሆነ ሃይማኖት ድርጅት ወደ ሌላ ሃይማኖት ድርጅት ነው እንጂ የመጡት ወደ ሕይወት አልመጡም። እውነተኛውን ክርስቶስን አላገኙትም መጡ። ስለዚህ ሁለት ጊዜ ምን ያሉ ናቸው? የሞቱ ናቸው። ሁለት ጊዜ የሞቱ ናቸው። ስለዚህ ሁለት ጊዜ የሞቱ ስለሆኑ ከስራቸው ተቆርጧል ነው የሚለን። አያችሁ፣ ከስራቸው ተቆርጧል። ከስራቸው ተቆርጧል። ሲታዩ በሕይወት ያሉ ይመስላሉ። ሆኖም ግን የሞቱ ተንቀሳቃሽ ሙታን ናቸው። ምክንያቱም ላያፈሩ ከስራቸው የተቆረጡ በበጋ የደረቁ ዛፎች ናቸውና ማፍራት አይችሉም። በቃ ለምን? ከስራቸው ተቆርጠዋል። እነዚህ ሰዎች ከስራቸው ተቆርጠዋል። ጴጥሮስም በሁለተኛ መልእክቱ ምዕራፍ 2 ቁጥር 13 ላይ ተመሳሳይ ነገር ይነግረናል። የአመፃቸውን ደሞዝ ይቀበላሉ። ተመልከቱ፣ የአመፃቸውን ምን ደሞዝ ይቀበላሉ። በቀን ሲዘፍኑ እንደ ተድላ ይቆጥሩታል። ነውረኞችና ርኩሳን ሆነው ከእናንተ ጋር ሲጋበዙ በፍቅር ግብዣ ይዘፍናሉ ይላል። ስለዚህ ሕይወታቸው ሲታይ ክርስቶስ የማይሸት ዓለማዊ የሆነ ሕይወት ውስጥ የገቡ ግን አማኝ ነኝ የሚሉ ሰዎች ናቸው። እነዚህ ሰዎች የሐሰት ወንድሞች ናቸው። ጥሩ፣ ቁጥር 13 ላይም ይቀጥላል ይህን ሐሳቡ ይሁዳ እንደዚህ ይላል። የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባህር ማዕበል፣ ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው ይላል። አሁንም ተጨማሪ መገለጫዎችን ቁጥር 13 ላይ ይነግረናል። የመጀመሪያው ነገር ምንድን ነው? የባህር ማዕበል ናቸው ይለናል። የባህር ማዕበል ምን ማለቱ ነው? ሰላም የላቸውም እያለን ነው። እንግዲህ በማዕበል ውስጥ ሰላም የለም አይደል? ማዕበል ስታዩት ረብሻ ነው ያለው። እነዚህም ሰዎች ውስጥ ህይወታቸው ሰላም የለም። ለምን ከተባለ የሰላም አለቃ የሆነውን ኢየሱስ ክርስቶስ ወደ ልባቸው አላስገቡትም፣ ጌታቸው አድርጎ አልሾሙትም። ስለዚህ እረፍት የላቸውም። ኑሯቸው ጠቅላላ በምን የተሞላ ነው? በረብሻ የተሞላ ነው። ስለዚህ እነሱ ራሳቸው ተረብሸው ህብረቱንም ይረብሻሉ። እነዚህ አይነት ሰዎች አያችሁ፣ ማለት የባህር ላይ ማዕበል ሌላውንም አይደል የሚረብሸው። እዛ አካባቢ ላይ እዛ ባህር ላይ መርከብ ካለ ጀልባ ካለ መርከቡንም ጀልባውንም ምን ያደርገዋል? ይረብሻል። ስለዚህ እነዚህም ሰዎች ራሳቸው ተረብሸው ህብረቱንም ደግሞ ለመረበሽ ዝግጁ ናቸው። ልክ እንደ ማዕበሉ ይንቀሳቀሳሉ አይደል? ማዕበል ከቦታ ቦታ ይንቀሳቀሳል አይደል? ለመረበሽ ለማጥፋት ነው የሚንቀሳቀሰው። እነዚህም የሐሰት ወንድሞች የሌላውን ሰላም ለመረበሽ ይንቀሳቀሳሉ። ለዚህ ነው እንደነዚህ አይነት ወንድሞችን ከህብረት ማስወጣት የሚገባው፣ ማስወገድ የሚገባው ለዚህ ነው። ትንቢተ ኢሳይያስ ምዕራፍ 57 ቁጥር 20 ላይ ተመሳሳይ ነገር ይነግረናል። ኢሳይያስ ክፉዎች ግን እንደሚንቀሳቀስ ባህር ናቸው ይላል። ተመልከቱ፣ ክፉዎች ግን እንደሚንቀሳቀስ ባህር ናቸው፣ ጸጥ ይል ዘንድ አይችልምና ውኆቹም ጭቃና ጉድፍ ያወጣሉ፣ ለክፎች ሰላም የላቸውም ይላል አምላኬ ይላል። ለክፎች ምን የላቸው? ሰላም የላቸው። ስለዚህ ዝም ብላችሁ ስታዩዋቸው እነዚህን ሰዎች የሆነ ቦታ ብቻ ይግቡ፣ እዛ ቦታ ላይ ረብሻ አለ። ከላይ ደግሞ መጣ የሚባል አይነት ሰው አለ አይደል? ሁላችንም አይምሯችን ውስጥ ያሉ የምናውቃቸው ሰዎች አሉ አይደል? በህብረት ቦታ በተለያየ ቦታ እሱማ ከመጣ በቃ ሰላሜ ሊወስድብኝ ነው፣ እሷማ ከመጣች በቃ ልንረበሽ ነው እንላለን። እነዚህ ሰዎች ናቸው ሐሰተኛ ወንድሞች የሚባሉት። ለምንድን ነው እንደዚህ የሚሆኑት ከተባለ ወዶ አይደለም፣ ሰላም የላቸውም። በውስጣቸው ሰላም የለም። ስለዚህ የሚያውቁት ሰላምን መስጠት ሳይሆን ያላቸውን ረብሻን ማካፈል ነው የሚችሉት። ስለዚህ ያላቸውን ነው እያካፈሉን ያሉት። ያላቸው ረብሻ ነው። ስለዚህ መጥቶ ይረብሹናል፣ ይረብሹናል። ስለዚህ እረፍት የሌላቸው ምንድን ናቸው? የባህር ማዕበሎች ይላል። ያው የባህር ማዕበል እንደምታውቁት ነው፣ ረብሻ ነው። ሁለተኛ የሚንከራተቱ ከዋክብት ናቸው። የሚንከራተቱ ምን ከዋክብት። እንግዲህ ስለ ከዋክብት ስናወራ መጽሐፍ ቅዱሳችን ላይ ስለ ከዋክብት ለሶስት አካላት ሰጥቶ እናገኛለን። ለሶስት አካላት በዋናነት ነው የምላችሁ። የመጀመሪያው እንግዲህ ለኢየሱስ ነው። ኢየሱስ የሚያበራ የንጋት ኮከብ ተብሏል። ራዕየ ዮሐንስ ምዕራፍ 22 ቁጥር 16 ላይ እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላኩ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ ይላል። ስለዚህ ኢየሱስ የሚያበራ የንጋት ኮከብ ተብሎ ተገልጧል። የዳዊት ምንድን ነው? ስርና ዘር ነኝ ይላል። ስርና ዘር ነኝ ሲል ምን ማለቱ ነው? ስር ነኝ ሲል የዳዊት መሰረት ነኝ ነው። እኔ ነኝ የፈጠርኩት እያለ ነው። ዘር ነኝ ደግሞ ሲል ከእሱ ነው የተወለድኩት እያለ ነው አይደል? ስርና ዘር ማለት እሱ ነው። ስር የሆነ ነገር ማስገኛ ነው አይደል? ስር ስንል። ስለዚህ ዳዊትን ያስገኘው ማን ነው? ኢየሱስ ነው። ለምን? ስሩ ነው የዳዊት። ደግሞ ማስገኘት ብቻ አይደለም፣ ከሱም ተወልዷልና ዘሩ ነው። ለዚህ ነው ኢየሱስ ፍጹም አምላክ ፍጹም ሰው ነው የምንለው። አያችሁ፣ የዳዊት ስር ነውና አምላክ ነው። የዳዊት ዘር ነውና ደግሞ ሰው ነው። ስለዚህ የሚያበራም የንጋት ኮከብ ነኝ አለ። ስለዚህ ኢየሱስ ኮከብ ተብሎ ይታወቃል። አገልጋዮች ከዋክብት ተብለን ተጠርተናል። ራዕየ ዮሐንስ ምዕራፍ 1 ቁጥር 20 ላይ ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው ይላል። እነዚህ መላእክት የተባሉት ምንድን ናቸው? የቤተክርስቲያን ውስጥ ያሉ አገልጋዮች ናቸው። ስለዚህ አገልጋዮችም ከዋክብት ተብሎ ተጠርቷል። ሶስተኛ ሉሲፈር ነው፣ የወደቀው መልአክ፣ እሱም የአጥቢያ ኮከብ ተብሎ ተጠርቷል። ኢሳይያስ ምዕራፍ 14 ቁጥር 12 ላይ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ ብሎ ኢሳይያስ ላይ እናገኛለን። ስለዚህ እሱ ምን ተብሏል? የንጋት የአጥቢያ ኮከብ ተብሎ ተጠርቷል። የአጥቢያ ኮከብ ተብሎ ተጠርቷል። በአጠቃላይ መላእክትም ከዋክብት ተብሎ ተጠርቷል። ለምሳሌ የኢዮብ መጽሐፍ ላይ ሄደን ስናይ በተለይ እግዚአብሔር ምድርና ሰማይን ሲፈጥር የአጥቢያ ኮከቦች ይዘምሩ ነበር ይላል። እዛ ላይ literally ኮከቡን አይደለም እያወራ ያለው፣ ስለ መላእክት ነው እያወራ ያለው። መላእክቶች ኮከብ ተብሎ ተጠርቷል እና ከመላእክት ወገን አንዱ ማን ነው? ሉሲፈር ነው። ሉሲፈርም የአጥቢያ ኮከብ ተብሎ ተገልጧል። ስለዚህ ይሁዳ እነዚህን የሐሰት መምህራን ምንድነው የሚላቸው? ከዋክብት ይላቸዋል። ግን ምን አይነት ከዋክብት ናቸው? የሚንከራተቱ ናቸው። የሚንከራተቱ ናቸው። ከዋክብት ለምንድን ነው ያላቸው ሲል አገልጋዮች ናቸው። አያችሁ፣ አገልጋይ ናቸው። ግን እውነተኛ አገልጋዮች አይደሉምና የሚንከራተቱ ናቸው አለ። ለምን ከተባለ በጸናው ቃል አልተተከሉም። ስለዚህ ይንከራተታሉ። አሁን ታይቶ የሚጠፉ ለጊዜ ብቻ የሚያብለጨልጩ ጠፊ ከዋክብት ናቸው። ስለዚህ የሚንከራተቱ ከዋክብት ናቸውና የሚያገለግሉትንም ሕዝብ እረፍት ሊሰጡት አልቻሉም። ሁልጊዜ ሸክም ነው የሚሰጡት፣ በርደን ናቸው ለሕዝቡ እረፍት ሳይሆኑ። ስለዚህ ይሁዳ የሚንከራተቱ ከዋክብት ናቸው ይለናል። የሚንከራተቱ ከዋክብት ናቸው። ስለዚህ በኢየሱስ ላይ ያልተተከሉ ተንከራታች ከዋክብት ናቸው። እነዚህ ሰዎች ተንከራታች ከዋክብት ናቸው። ስለዚህ መጨረሻቸው ምንድን ነው ስንል መጨረሻቸው ድቅድቅ በሆነው ጨለማ መጣል ነው። ይሄ ነው የሚጠብቃቸው። ይሄ ነው የሚጠብቃቸው። ተጠብቆላቸዋል ነው የሚለው። ተጠብቆላቸዋል። እንግዲህ ቀደም ባሉ ክፍሎች ስናጠና ቁጥር 1 ላይ እውነተኛ አማኞች ለኢየሱስ ክርስቶስ የተጠበቁ ናቸው ብለናል አይደል? ቁጥር 6 ላይ ደግሞ ስፍራቸውን የለቀቁ መላእክት ለታላቁ ፍርድ ከጨለማ በታች ተጠብቋል ብለናል። ስለዚህ አሁን እነዚህ ላይ ደግሞ እነዚህ ሐሰተኛ መምህራን ደግሞ ድቅድቅ ጨለማ ለዘላለም ተጠብቆላቸዋል። ስለዚህ ከየትኛው ነን እኛ የሚለውን ማወቅ አለብን። ለኢየሱስ ክርስቶስ ከተጠበቁ ነን ወይንስ ድቅድቅ ጨለማ ከሚጠብቀን ነን? ይህን መለየት አለብን ማለት ነው። ስለዚህ ከሐሰት ትምህርት እና ከሐሰተኛ መምህራን መለየት ራስን ከድቅድቁ ጨለማ መጠበቅ ነው። ስለዚህ አማኝ ከጨለማ ጋር ህብረት ስለሌለው ርቀታችንን መጠበቅ እጅግ አስፈላጊ ነገር ነው። ጴጥሮስም በሁለተኛ መልእክቱ ምዕራፍ 2 ቁጥር 17 ላይ ድቅድቅ ጨለማ ለዘላለም የተጠበቀላቸው እነዚህ ውሃ የሌለባቸው ምንጮች በአውሎ ንፋስም የተነዱ ደመናዎች ናቸው ይለናል። ከይሁዳ ጋር ተመሳሳይ ቃላትን ይጠቀማል። አያችሁ፣ ድቅድቅ ጨለማ ለዘላለም የተጠበቀላቸው እነዚህ ምንድን ናቸው? ውሃ የሌለባቸው ምንጮች በአውሎ ንፋስም የተነዱ ደመናዎች ናቸው በማለት ይናገራል። ከዛ ከቁጥር 14 እስከ 15 ላይ የሄኖክን ትንቢት እናገኛለን ማለት ነው። የሄኖክን ትንቢት እናገኛለን። ስለዚህ ሄኖክ ማን ነው? ትንቢት ውስጥ ምንድን ነው የሚለውን፣ ሄኖክ ማን ነው የሚለውን እኔና ዛሬ የሚቀጥለው እሑድ ስንገናኝ ትንቢቱ ምንድን ነው ብለን ማጠቃለያ እንሰራለን። ስለዚህ ሄኖክ ማን ነው ስንል እንግዲህ ሄኖክ መጽሐፉ ምንድን ነው የሚነግረን? የያሬድ ልጅ ነበር ይለናል ዘፍጥረት ምዕራፍ 5 ላይ። በምድር ላይ ደግሞ ረጅም ዓመት የኖረው የማቱሳላ አባት እንደነበር ቁጥር 27 ላይ ይነግረናል። ከዛ ውጪ ይሁዳ ምንድን ነው የሚለን? ይሁዳ የአዳም ሰባተኛ ትውልድ ብሎ አይደል የሚነግረን? የአዳም ሰባተኛ ትውልድ ነው የሚለው። ከአዳም ጀምሮ ሰባተኛ የሆነ ሄኖክ አይደል የሚለው ቁጥር 14 ላይ። ለምንድን ነው እንደዚህ ብሎ መግለጥ ያስፈለገው? ሰባተኛ የሆነ ሄኖክ ብሎ ለምንድን ነው መግለጥ ያስፈለገው ብለን ብንጠይቅ ሌላ ሄኖክ የሚባል አለ እዛው ላይ ዘፍጥረት ላይ ሄኖክ የሚባል አለ። አሁን አማርኛችን ሂደን ስናነበው ዘፍጥረት ምዕራፍ 4 ቁጥር 17 ላይ ቃየልም ሚስቱን አወቀ ጸነሰችም ሄኖንም ወለደች አይደል የሚለው አማርኛችን። ሄኖ የሚለው ሄኖክ ማለት ነው። ሄኖክ ማለት ነው። ዕብራይስጡም እንግሊዘኛው ላይ ሄዳችሁ ስናይ ኢኖክ ነው የሚለው። ስለዚህ ተመሳሳይ ቃል ነው ያለው፣ ሄኖክ ነው የሚለው። ስለዚህ ይሁዳ እየለየልን ነው። ስለ የትኛው ሄኖክ ነው እየነገረን ያለው? ከአዳም ሰባተኛ ሆኖ የተቆጠረለት ስለ ሄኖክ ነው እንጂ እየነገረን ያለው ከቃየል ስለመጣው ሄኖክ አይደለም እየነገረን ያለው። ስለዚህ ለይቶታል። ለዛ ነው ሰባተኛው ትውልድ የሆነ ሄኖክ ያለን ማለት ነው። ስለዚህ የዘፍጥረት ጸሐፊ ሙሴ የአዳምን ትውልድ የቆጠረው በቃየል በኩል ሳይሆን በአቤል ፈንታ በተወለደው በሴት ነበር። በቃየል በኩል አይደለም የቆጠረልን፣ በሴት በኩል ነው የቆጠረልን። አዳም፣ ሴት፣ ሄኖስ፣ ቃየል፣ መላኤል፣ ያሬድ፣ ሄኖክ። አያችሁ፣ አዳም፣ ሴት፣ ሄኖስ፣ ቃየል፣ መላኤል፣ ያሬድ፣ ሄኖክ። ስለዚህ ይሄኛውን መስመር ነው ያስጠበቀልን። ይሄኛው ጤናማውን የሆነውን መስመር ነው ያስጠበቀልን ማለት ነው። ገዳይ ያልሆነውን መስመር ነው ያስጠበቀልን። ስለዚህ ሄኖክን ምንድነው ልዩ የሚያደርገው ነገር ስንል የመጀመሪያ ሞትን እንዳያይ የተደረገ የመጀመሪያ ሰው ነበር። ለምን ከተባለ አካሄዱን ከእግዚአብሔር ጋር ስላደረገ ይለናል አይደል? ምንድነው መንገዱ ስንል እምነት ነው፣ ሌላ ነገር አይደለም። ዕብራውያን ምዕራፍ 11 ቁጥር 5 ላይ ሄኖክ ሞትን እንዳያይ በእምነት ተወሰደ ይለናል። ስለዚህ የተወሰደው በምንድን ነው? በእምነት ነው፣ በስራ አይደለም። ስለዚህ ከዘፍጥረት መጽሐፍ ራሱ የምንረዳው ነገር እምነት ትልቅ ቦታ ነው ያለው። አቤልም በእምነት ይለናል፣ አሁንም ሄኖክንም በእምነት ይለናል። ስለዚህ ሞትን ያላየ የመጀመሪያ ሰው ነው ሄኖክ። ከዛ ደግሞ ትንቢት የተናገረ ሰው ነው። ትንቢት የተናገረ ሰው ነው። ትንቢት የተናገረ ብቻ አይደለም፣ ቀዳማዊም ሰው ነው። ትንቢት በመናገር ቀዳማዊ ሰው ነው እና በጣም በሚገርም ሁኔታ ሄኖክ ከሄኖክ በፊት ትንቢት የተናገረ የለም። ለዛውም ስለ ሐሰተኛ መምህራን እና ስለ ጌታ ፈራጅነት አስቀድሞ ትንቢት የተናገረ ቀዳማዊ ሰው ነው ሄኖክ። በጣም ነው የሚገርመው። ያኔ ሆኖ ሄኖክ ስለማን የተናገረው? ስለ ሐሰተኛ ወንድሞች ተናግሯል እና ስለ ኢየሱስ ፈራጅነትም ተናግሯል። ስለዚህ የሄኖክ ትንቢት ምን ይመስላል የሚለውን የሚቀጥለው እሑድ ስንገናኝ እንደ ጌታ ፍቃድ ሶስት point ኦች አሉ። ሶስቱን point ኦች ለማየት እንሞክራለን። ከዛም ማጠቃለያ እንሰራለታለን ማለት ነው። የጌታ ጸጋ ይብዛላችሁ።